ትግራይ የፕሪቶሪያውን የሰላም ስምምነት በመተግበር ሊፈጠር የሚችልን ሌላ ዙር ጦርነት መቀልበስ አለባት ተባለ። ብልጽግና በአማራ ክልል በእግረኛ ጦር ከሚያደርገው የሕግ ማስከበር ዘመቻ በተጨማሪ የአየር ጥቃት እየፈጸመ መሆኑ ተገለጸ። ግብጽ በሶማሊያ የእግር መቆናጠጫ ለማግኘት እያደረገች ያለው የደህንነት ትብብር አደገኛ ነው ተባለ። ሰላም ጤና ይስጥልን ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ትግራይ የፕሪቶሪያውን የሰላም ስምምነት በመተግበር ሊፈጠር የሚችልን ሌላ ዙር ጦርነት መቀልበስ አለባት ተባለ። የጸጥታ ጥናቶች ተቋም ወይም ISS የተባለው ድርጅት ዛሬ ይፋ ባደረገው ሪፖርት በሁለቱ የህወሓት አንጃዎች መካከል የተፈጠረው ውጥረት ቶሎ ካልረገበ ክልሉን ወደ ሌላ ዙር ጦርነት መክተቱ እንደማይቀር ገልጿል። ህወሓት ለሁለት በመሰንጠቁና ተቃራኒ አንጃዎችን በመፍጠሩ ምክንያት በትግራይ ሌላ ዙር ጦርነት እያንዣበበ ነው ያለው የአይኤስኤስ ሪፖርት ሁለቱ አንጃዎች በጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳና በህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል የሚመሩ መሆናቸውን ተናግሯል። በአቶ ጌታቸው ረዳ የሚመራው አንጃ የነ ደብረጽዮን ቡድን የጊዜያዊ መንግስቱን ስልጣን በማመናመን የተበታተነና ደካማ አስተዳደር እንዲሆን እየጣረ ነው ሲል ቢከስም፣ በነ ደብረጽዮን የሚመራው አንጃ በበኩሉ ጊዜያዊ አስተዳደሩ የትግራይን ጥቅም አሳልፎ እየሰጠ ነው፣ በህዝብ ፊት ስምምነቱን የሚተገብር በመምሰል ከተወሰኑ የስምምነት ድንጋጌዎች ጋር መጣረስ ጀምሯል ሲል ይቃወማል። የፕሪቶሪያውን ስምምነት ተከትሎ በአቶ ጌታቸው ረዳ የሚመራው በትግራይ የተቋቋመው ጊዜያዊ አስተዳደር ሁሉን አካታች ሆኖ ነበር የተመሰረተው ያለው የአይኤስኤስ ሪፖርት ህወሓት 51 በመቶውን የጊዜያዊ አስተዳደሩ መቀመጫ ሲይዝ ቀሪውን የሌሎች ፖለቲካ ፓርቲ ወኪሎች፣ የሲቪል ማህበራት ሰዎች፣ የትግራይ የጸጥታ ኃይልና ምሁራን እንዲሳተፉበት መደረጉን ገልጿል። ጊዜያዊው የትግራይ አስተዳደር ክልሉ ከፌዴራል መንግስት ጋር የነበረውን ግንኙነት በማሻሻል የተወሰኑ የሀገር ውስጥ ተፈናቃዮችን እንዲመለሱ በማድረግ ፓርቲና መንግስትን በመለየት የሚዲያ ነጻነትን በመፍጠርና የመሰብሰብና ሀሳብን በነጻ የመግለጽ መብቶችን በማክበር ረገድ ቢመሰገንም በክልሉ የሚፈጠረውን ወንጀል ማስቆም ባለመቻሉ፣ ሁሉንም የሀገር ውስጥ ተፈናቃዮችን መመለስ ባለመቻሉና ከጦርነት በፊት የነበረውን የትግራይ ግዛት ባለማስመለሱ ይነቀፋል ተብሏል። ይሁን እንጂ የጊዜያዊ አስተዳደር ባለስልጣናት ተግባራችን በትክክል መስራት ያልቻልነው ህወሓት በፈጠረው አንጃዊነት ነው ሲል ይከራከራል። ባሳለፍነው ነሐሴ ወር 2016 ዓ.ም ህወሓት ባካሄደው 14ተኛው ድርጅታዊ ጉባኤ አቶ ጌታቸው ረዳን ጨምሮ 16 የማዕከላዊ ኮሚቴ አባላት ከድርጅት አባልነት ቢባረሩም በአቶ ጌታቸው ረዳ የሚመራው አንጃ ጉባኤው ህገወጥ ነው በማለት የተላለፈው ውሳኔ እርባና ቢስ መሆኑን ገልጾ ነበር ነው። ይህ የህወሓት የእርስ በርስ ክፍፍል አስደንጋጭ ቢሆንም አንድ መልካም ነገር ለትግራይ አምጥቷል ያለው የአይኤስኤስ ሪፖርት ውዝግቡ ስልጡን ፖለቲካዊ ድስኩርና ሀሳብን በነጻነት ለገበያ ማቅረብ የመሳሰሉ አዳዲስ የፖለቲካ ባህልን ለህዝቡ አሳይቷል ብሏል። ሁለቱም ኃይሎች ወታደራዊ ኃይልን ከመጠቀም ይልቅ በተለያዩ ጊዜያት ህዝብን እየሰበሰቡ በነጻነት ሀሳባቸውን ለመሸጥ ሞክረዋልም ተብሏል። በተመሳሳይ በትግራይ የሚንቀሳቀሱ ተቃዋሚ ፓርቲዎች በበኩላቸው እየተጠናከሩ እንደመጡና ሁለቱን አንጃዎች በህዝብ ፊት መገዳደር እንደጀመሩና ውጥረቱ በሰላማዊ መንገድ እንዲያልቅ አጥብቀው እየጠየቁ መሆናቸው ታውቋል። አሁን በትግራይ የተጀመረው ሀሳብን በሀሳብ የመሞገት ጤናማ ክርክር ግልጽ የሆነ ማህበረሰብን በመፍጠርና ከግጭት ነፃ የሆነ ፖለቲካን በማስፋት ረገድ ዘለቄታ የሚኖረው ከሆነ መልካም ጅምር መሆኑ እየተነገረ ነው። ይሁን እንጂ ይህ የፖለቲካ ሁኔታ የሚቀጥል አይመስልም። ምክንያቱም ሁለቱ አንጃዎች የትግራይ ታጣቂዎችን ድጋፍ ለማግኘት እየተሯሯጡ ስለሆነ አደጋው ከባድ ነው ተብሏል።
አቶ ጌታቸው ረዳ የትግራዩን ታጣቂ የሚመራው ጊዜያዊ አስተዳደሩ ነው ቢሉም የነ ደብረ ጽዮኑ አንጃ ለጉዳዩ ጆሮ እንዳልሰጠው ታውቋል። እስካሁን ባለው ሁኔታ የትግራይ ታጣቂ የገለልተኝነት አቋም እንደያዘ ሲሆን፣ ጄኔራሎችም ቢሆኑ በትግራይ ሰላምን ለመጠበቅና ሊከሰት የሚችልን ስርዓት አልበኝነት ለመከላከል እየሰሩ ናቸው ተብሏል። ትልቁ ስጋት ሁለቱ አንጃዎች ከፍተኛ ውጥረት ባሉበት በአሁኑ ሰዓት የክልሉ የጸጥታ ኃይል አንዱን አንጃ ከደገፈ ነው የሚሉ ወገኖች አሁን ያለው ሀሳብን በነፃነት እያቀረቡ መከራከር ወደ ግጭት ሊመራ እንደሚችል እየተናገሩ ይገኛሉ። ሌላው ስጋት ደግሞ የሁለቱ አንጃዎች አለመስማማት የፌዴራል መንግስቱ ወደ ትግራይ ክልል እንዲገባ ማድረጉ ነው ያለው ሪፖርቱ፣ ይህን ሁኔታ ደግሞ የትግራይ ሕዝብ አይፈልገውምና በመልካም ሁኔታ አይቀበለውም ብሏል። በነ ደብረ ጽዮን ገብረ ሚካኤል የሚመራ አንጃም ሆነ ሌላው ወገን ኃይልን ተጠቅሞ ጊዜያዊ አስተዳደሩን አደጋ ላይ የሚጥል ከሆነ የፌዴራል መንግስቱ ወደ ክልሉ ገብቶ ሕግን ለማስከበር ስለሚሰራ በክልሉ ሌላ ዙር ቀውስ መፈጠሩ አይቀርም ተብሏል። የፕሪቶሪያውን ስምምነት ሙሉ በሙሉ አለመተግበር ወይንም ማጓተት በራሱ ሌላው ወደ ግጭት የሚያስገባ ጉዳይ ነው የሚሉ ወገኖች የጉዳዩን አሳሳቢነት በመረዳት አስፈላጊው ስራ መሰራት አለበት ብለዋል። ጉዳዩ የሚመለከታቸው ዓለም አቀፍና አህጉራዊ አካላትም አሁን በትግራይ እየተፈጠረ ያለውን ችግር ለማስቆም ካልጣሩ በስተቀር ትግራይ ክልል ወደ ሌላ ዙር ጦርነት ሊገባ ይችላል ሲል አይኤስኤስ በሪፖርቱ ገልጿል። የትግራይ ክልል አሁን በተፈጠረው የህወሓት አንጃዎች ፍትጊያ ምክንያት ወደ ጦርነት እንዳይገባ ለማድረግ የክልሉ የጸጥታ ኃይል አሁን የያዘውን የገለልተኝነት አቋም አጠናክሮ መቀጠል አለበት ተብሏል። ብልጽግና በአማራ ክልል በእግረኛ ጦር ከሚያደርገው የህግ ማስከበር ዘመቻ በተጨማሪ የአየር ጥቃት እየፈጸመ መሆኑ ተገለጸ። በተያዘው ሳምንት ብቻ በጎጃምና በሸዋ የተለያዩ አካባቢዎች በፈጸመው የድሮን ጥቃት በርካታ የፋኖ ታጣቂዎች ተገድለዋል ተብሏል። ዛሬ ጥቅምት 6 ቀን 2017 ዓ.ም በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ በተፈጸመ የድሮን ጥቃት የፋኖ የጦር አለቃ ነን የሚሉ ግለሰቦችን ጨምሮ በርካታ የፋኖ አባላት ሳይገደሉ አልቀረም ተብሏል። ባሳለፍነው አንድ ዓመት በፋኖ ታጣቂዎች ላይ ጠንከር ያለ እርምጃ ለመውሰድ ሲለሳለስ የነበረው ብልጽግና ከባለፈው መስከረም ወር መገባደጃ ጀምሮ ከፋኖ ጋር ግንኙነት ያላቸውን የራሱን አመራሮች ጭምር ማሰር የጀመረ ሲሆን ህገወጥ ኃይሉን በተቀናጀ ወታደራዊ ውጊያ እያሳደደው ይገኛል። በተመሳሳይ ዛሬን ጨምሮ በጎጃም ሜጫ ወረዳና ሌሎች አካባቢዎች መንግስት በፋኖ ታጣቂዎች ላይ የሚወስደውን እርምጃ አጠናክሮ የቀጠለ ሲሆን በጥቃቱም በርካታ ቁጥር ያለው ፋኖ ሙትና ቁስለኛ እየሆነ ነው ተብሏል። በሌላ በኩል ብልጽግና በአማራ ክልል እየወሰደ ያለውን ጠንካራ የህግ ማስከበር ተከትሎ በርካታ የአማራ ልሂቃን በንጹሐን ላይ የድሮንና የከባድ መሳሪያ ጥቃት እየተፈጸመ ነው በሚል መንግስትን እየከሰሱ ይገኛሉ። የመንግስትን የተጠናከረ ጥቃት ፊት ለፊት መጋፈጥ የተሳነው የፋኖ ኃይልም ትጥቁን እየጣለ በሲቪል ወደ ማህበረሰቡ እየተቀላቀለ ሲሆን የተወሰነው ቡድንም ወደ ቤተ ክርስቲያን፣ ወደ ትምህርት ቤቶችና የጤና ተቋማት ገብቶ እየተደበቀ ነው ተብሏል። መንግስት በአማራ ክልል ከወትሮው የተሻለ ህግ የማስከበር ተግባር እየሰራ ቢሆንም በተለያዩ አካባቢዎች ያለው ስርዓት አልበኝነት አሁንም አልቆመም የሚሉ ወገኖች በበኩላቸው ትላንት ምሽት በባህር ዳር ከተማ የሚገኘው የአርቲስት አምሳል ምትኬ ሆቴልና የባህል አዳራሽ በእሳት መውደሙን ገልጸዋል። ከቅርብ ጊዜ ወዲህ በባህር ዳር ከተማ በሚገኙ ባለሀብቶች ላይ ያተኮረ ጥቃት ሲፈጸም ይህ የመጀመሪያ አይደለም የሚሉት የመረጃ ምንጮቻችን የጥቃቱ ሰለባ የሆኑት ደግሞ የጎንደር ተወላጅ ኢንቨስተሮች ናቸው ሲሉ ድርጊቱ ከበስተጀርባ ሌላ ችግር እንዳለው ጠቁመዋል። የትላንቱ ምሽት የአምሳለ ምትኬ ንብረት መውደምን አስመልክቶ አስተያየት የሚሰጡ አንዳንድ ወገኖች ከቅርብ ጊዜ ወዲህ ወደ ለየለት ሽኩቻ የተሸጋገረው የጎጃምና የጎንደር ልሂቃን የእርስ በርስ ፍጅት ውጤት ሊሆን ይችላል ሲሉ ግምታቸውን ተናግረዋል። የአርቲስቷን ንብረት መውደም ተከትሎ በጎንደር በኩል የተሰለፈው የማህበራዊ ሚዲያ ሰራዊት በባህር ዳር ከተማ በጎንደር ተወላጅ ባለሀብቶች ላይ ያነጣጠረ ጥቃት ሲፈጸም ባለፉት ጥቂት ወራት ለስድስተኛ ጊዜ መሆኑን እየተናገረ ይገኛል። ግብጽ በሶማሊያ የእግር መቆናጠጫ ለማግኘት እያደረገች ያለው የደህንነት ትብብር አደገኛ ነው ተባለ። ግብጽ የአፍሪካ ቀንድ ሀገር በሆነችው ሶማሊያ ውስጥ ገብታ ለመንቀሳቀስ እያደረገች ያለችው የደህንነት ትብብር ቅርጽ እየያዘ በመምጣቱ አደገኛ ነው ሲል ፎረን ፖሊሲ የደህንነት ባለሙያዎችን ጠቅሶ ዘግቧል።
የግብፅ በአፍሪካ ቀንድ ገብታ አደገኛ ሁኔታ የመፍጠር ተግባር ቅርጽ እየያዘ የመጣው ባለፈው ሳምንት የሶስቱ ሀገራት መሪዎች አስመራ ላይ ተገናኝተው በኢትዮጵያ ላይ ከዶለቱ በኋላ በተፈራረሙት ስምምነት ነው ተብሏል። የግብፁ መሪ አልሲሲ ባሳለፍነው መስከረም ወር ሰራዊቱን ወደ ሶማሊያ ከላከ በኋላ ለመጀመሪያ ጊዜ አስመራን በመጎብኘት ከኢሳያስ አፈወርቂና ሐሰን ሼህ ሙሐመድ ጋር የሶማሊያን መንግስት ለማጠናከርና ሽብርተኝነትን ለመዋጋት በሚል ሽፋን በኢትዮጵያ ላይ አደገኛ ስምምነት መፈራረማቸው አይዘነጋም። ግብፅና ኤርትራ በትብብር ለመስራት የተስማሙት ኢትዮጵያን ለመጻረር ብቻ ሳይሆን ከሳውዲ አረቢያና ቱርክ ጋር በመተባበር በሱዳን ጦርነት እጃቸውን ከተው ከጄኔራል አልቡርሃን ጎን ተሰልፈዋል ተብሏል። ኢትዮጵያ በበኩሏ ከተባበሩት አረብ ኤምሬቶች ጋር በጠንካራ ትብብር እየሰራች ሲሆን አቡዳቢ ከጄኔራል ዳጋሎ ጎን ተሰልፋ ለአርኤስኤፍ ታጣቂዎች በርካታ ወታደራዊ ድጋፎችን በማድረግ ከግብፅ፣ ከኤርትራ፣ ከሳውዲ አረቢያና ቱርክ በተቃራኒ መሰለፏ ታውቋል። ቱርክ በሶማሊያ ጠረፋማ የባህር ዳርቻ ለ2 ዓመታት ወታደሮቿን አስፍራ የምታቆይበትን ስምምነት ከሶማሊያ ጋር የተፈራረመች ሲሆን የተባበሩት አረብ ኤምሬቶች በሶማሊያ ላንዱ የወደብ ስምምነት ከኢትዮጵያ ጎን ቆማለች በሚል ክስ እየቀረበባት ይገኛል። በፕሪቶሪያው ስምምነት ክፉኛ የተበሳጨው የኤርትራ መንግስት በትግራይ ጦርነት ወቅት ወሮ የያዛቸውን በርካታ የኢትዮጵያ መሬቶችን እስከ ዛሬ እንደያዘ መዝለቁ አይዘነጋም። በርካታ አስተያየት ሰጪዎች የሶማሊያ መንግስት በአልሸባብ የሽብር ጥቃት እየታመሰች ያለችውን ሀገር የባሰ ለማድቀቅ የውክልና ጦርነት በሀገሩ ላይ ለመክፈት ከግብፅና ከኤርትራ ጋር ያልሆነ ስምምነት ፈርሟል ብለዋል። ከዚህ በተጨማሪ የግብፅ ከሶማሊያ ጋር ትብብር ፈርማ ወደ ሀገሪቱ መግባት አልሸባብ በቀላሉ ተዋጊዎቹን ከህዝብ ለመመልመል የሚረዳውን በቂ ምክንያት እንዲያገኝ ስለሚያደርገው ሽብርተኝነት በሶማሊያ ተጠናክሮ እንዲስፋፋ ማድረጉ ስለማይቀር አደገኛ ነው ተብሏል። ግብፅና ኤርትራ ከሶማሊያ ጋር ያደረጉትን ስምምነት መሰረት አድርገው በሶማሊያ በኩል ከኢትዮጵያ ጋር ጦርነት ውስጥ አይገቡም ብሎ ማሰብ አይቻልም ያለው ፎረን ፖሊሲ ጉዳዩን አሳሳቢ ነው ሲል ገልጾታል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።